የተከበራችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? በዛሬው ልዩ ዘገባችን ከወሎ ሾልኮ እጃችን የገባውን አንድን የብልጽግና ከፍተኛ ባለስልጣንን ንግግር ቀጥለን እናቀርባለን። በአማራ ክልል የወሎ የኦሮሞ ዞን አስተዳዳሪ የነበረው አህመድ ሐሰን ዩሱፍ የወሎ ኦሮሞ አስተዳደር መዋቅሮችን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችንና ሌሎች የህብረተሰብ ክፍሎችን በከሚሴ ሰብስቦ ህዝቡን ሲያስፈራራ፣ ሲዝትና ሲያሸብር የሚያሳይ የድምፅ ቅጂ ሾልኮ በመውጣት እጃችን ገብቷል። የከሚሴ ዞን ዋና አስተዳዳሪ አህመድ ሐሰን ዩሱፍ ከዶክተር አለሙ ስሜ ጋር በመሆን በቲዲኤፍ እና በብልጽግና መካከል ሲካሄድ የነበረውን ጦርነት ሲመሩ ከነበሩ ከፍተኛ የብልጽግና ባለስልጣናት መካከል አንዱ ነው። ሁለቱ ሰዎች ከመከላከያ ጋር በመሆን በወሎ ግንባር ህዝቡን ሲያስተባብሩ ነበር። ይህ ከፍተኛ የብልጽግና ባለስልጣን የወሎ ኦሮሞዎችን ሰብስቦ አጎብዳጆች በማለት በህዝቡ ላይ ተሳልቋል። ባለስልጣኑ እስካሁን ተደብቆ የቆየውንም ምስጢር በንዴት ገሃድ አውጥቷል። 130 የኢትዮጵያ የመከላከያ ሰራዊት ከፍተኛ ኮሎኔሎች መረሸናቸውንም አጋልጧል። 130 የሀገሪቷ ወታደራዊ ኮሎኔሎች የተረሸኑት ጦርነት ስላበላሹ ነውም ብለዋል። ወለም ዘለም ያለውን አመራር ለመረሸንም ሰሜን ሸዋ ደብረ ብርሃን ስብሰባ ተቀምጠው እንደነበርም ተናግረዋል። አንዲት የቀበሌ አመራር ወለም ዘለም ካለ ይጠላ ወደ ነበረበት እስር ቤት ይወረወራል፣ ያውም ካልተመታ ብሎ ዝቷል። ካልተመታ ማለት ካልተረሸነ ማለቱ ነው። የሀገር ሽማግሌዎች ቀጥ ለጥ ብላችሁ የተሰጣችሁን ግዳጅ ትወጣላችሁ፣ ትሰራላችሁ ብሏል። ዱዓ ማድረግ ብቻውን በቂ አይደለም ብሏል። የሃይማኖት መሪዎች ከሶላት ውጭ ያለውን ጊዜ ለሚሰጣቸው ግዳጅ እንድታውሉም ስል ትዕዛዝ አስተላልፈዋል። ሸኔን፣ የኦሮሞ ነጻነት ሰራዊት ማለት ነው፣ ለማጥፋት 5 ቀን ብቻ ነበር የሰጠው የዞኑ አስተዳዳሪ። እጅ የሰጠውን ሰብስባችሁ አምጡ፣ እጅ ያልሰጠውን ሬሳውን ሰብስባችሁ አምጡ በማለትም ዝቶ ነበር። ይህ የከሚሴ ዞን ዋና አስተዳዳሪና የዶክተር አለሙ ስሜ አጋር የነበረው አቶ መሐመድ ሐሰን ዩሱፍ እናቶች፣ እህቶች፣ ሕፃናትም ሳይቀሩ ሁሉንም አሳትፋችሁ በ5 ቀን ውስጥ አካባቢያችሁን ከሸኔ ነፃ አውጡ የሚል ቀጭን ትዕዛዝም አስተላልፏል። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ አሁን በቀጥታ ሾልኮ እጃችን ወደ ገባው የብልጽግና ከፍተኛ ባለስልጣን የአህመድ ሐሰን ዩሱፍን ዛቻና ማስፈራሪያ ወደዛ እናሳልፋችኋለን። አብራችሁን ቆዩ።
ሁለት፣ ሸኔን 5 ቀን ላይ የተሰጣችሁ ሁሉንም ታሳትፋለህ። ያለህን መሳሪያ በሙሉ፣ በዚህ ላይ ያልተተኮሰ መሳሪያ የኛ መሳሪያ አይደለም። የግል ይሁን የምን ይሁን አላውቅም። የዚህ ብሔረሰብ አስተዳደር መሳሪያ ሊሆን አይችልም። ስለዚህ የግልም የመንግስትም ትጥቆች ተደራጅተው ሸኔ ላይ መዝመት አለበት። የታይታ ዘመቻ አልፈልግም። የሪፖርት የቁጥር ጋጋታ አልፈልግም። አበሌ ያለን ሸኔ የሚያመጣ ብቻ ነው የምፈልገው። ጎዳ ያለን ሸኔ ሰብስቦ የሚያመጣ ዘመቻ ነው የምፈልገው። እጅ የሰጠውን፣ እጅ ያልሰጠውን ሬሳውን ነው የምፈልገው። ሬሳውን። ስለዚህ ሁለት ሶስት ሰው ይዘህ ሳይሆን ማህበረሰብህን ሙሉ ታጣቂህን ህጋዊም ህገወጥም አሳትፈህ ስራ እንድትሰራ ነው የመጣሁት። የሚተኩስ ካለ ተታኩሰህ እንድትይዝ ነው። ማንንም እንዳትጠብቅ። ጉላ እግርህን ስትጎትት እግርህን እንዳልቆርጥህ ላሳስብህ ነው የመጣሁት። ቀሎ ምላስህን ስታስረዝም የተሰጠህ እድል እንዳያመልጥህ ነው የመጣሁት። ስለዚህ የመጨረሻ እድል ነው። ብላች ስማችሁ አይነሳም አይደል? አጎብዳጅ ናችሁ። ስትደብቁ ነበር በየጫታችሁ። መረጃ አለኝ፣ ሙሉ መረጃ። ቶሬ መሐመድ። ስለዚህ 5 ቀን ውስጥ ሁሉንም እናቶችንም እህቶችንም ህፃናትንም ሁሉንም አሳትፈህ አካባቢህን ነፃ ታወጣለህ። አካባቢዬን ነፃ አውጥቻለሁ ብለህ ድሮ ጤና ኤክስቴንሽኖች ናቸው። ጤና እንትን ነው እንትን የሚሰቀለው አይደል? የኢትዮጵያን ባንዲራ ሰቅለህ ማየት ፈልጋለሁ። ሁሉም ቀበሌ ነው። ቀበሌ ነፃ ነው። እኔ ያገድኳቸው አመራሮች በተጨባጭ ያገኘኋቸው አይደሉም። የተጠራጠርኩትን በሙሉ ግን አግጃለሁ። አሁንም ቀጥላለሁ። ከዚህ ጋር መቀጠል አልፈልግም። ምስኪን ምስኪን ሰዎችን ነው ቀበሌ የመጣሁት። ምስኪን ምስኪን ሰዎች፣ መሞት የሌለባቸውን ሰዎች ማለት በዚህ ሰው ቀኑ ከደረሰ ማንም አይቀርም፣ ግን መሞት የሌለባቸውን ሰዎች ነው ቀብሬ የመጣሁት። ሰው እዚህ ማንንም ማለፍ አልፈልግም። ስለዚህ ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ነው ብሎ ይወረውሩሃል አሉ። ይኸው ነው። ለራሳችን ብለን እንጣፍጥ፣ ለራሳችን ልጆች ብለን እንጣፍጥ፣ ለራሳችን ልጆች ብለን እንበጅ። ጥሩ ምናልባት ልጆቻችን ከልጆች የልጅ ልጆቻችን ላይ ሊደርስ ይችላል። ይሰማል። የሰራ ነው ጥሩ ማለት ነው። እውነታውን ልንገራችሁ፣ 130 ኮሎኔሎችን ቀብረን ነው እዚህ የደረሰው። 130 ኮሎኔል ተረሽኖ ማለት ነው። በጠላት የሞት አይደለም፣ ተረሽኖ። አንድ ኮሎኔል ለማውጣት 23 ዓመትና ከዛ በላይ ይፈልጋል። ጠንካራ ከሆነ ዲስፕሊን ችግር ከሌለበት 23 ዓመት ይፈልጋል። 23 ዓመት አንድ የሀገር ኮሎኔል ለማምጣት። ይህንን ነው እየረሸንን የመጣ ነው። ውጊያ ስላበላሸ፣ ውጊያ ስላበላሸ። እየሰማህ ነው። አልዋጋም ብሎ ሸሽቷል። ውጊያ ስላበላሸ ይህንን እየረሸንን የመጣ ነው። እየረሸንን እንቀጥላለን። አመራራችንን ለመረሸን ነው እንትና ላይ የተገናኘ ነው። መሐመድ ጌታቸው አለ። ወለም ዘለም የሚል አመራር ለመረሸን ነው ሰሜን ሸዋ ደብረ ብርሃን ላይ ስብሰባ የተቀመጥ ነው። እንደምንረሽን እንደምንረሻሸን ሲያውቅ የተወሰነው ሰው ወደ ስራ ገብቷል። ስለዚህ ኮሎኔልም 23 ዓመት ሀገር ለፍታበት፣ ወጪ አውጥታበት፣ ስልጠና ሰጥታ፣ ስንት ነገር ከፍላበት እየሞተ ነው። ስለዚህ ጨው ለራስ ስትል ጣፍጥ። ይሰማል። በዚህ ጊዜ ውስጥ፣ በተሰጠን ጊዜ ውስጥ ከችግራችን ስማችንን ለመቀየር እንስራ። አርብ ቀን እቃ በሙሉ ከስር ከስር ማምጣት አለበት። እዚህ መጋዘን ይዘጋጅ፣ ታማኝ ሰዎች ይዘጋጁ። ጎዳ መሐመድ ሲያመጣ ከመሐመድ የተቀበሉት መሐመድ ላያመጣ ይችላል። ያው ጎዳ ላይ የሚዋቀረውን ኮሚቴ ለማለት ነው። ስለዚህ መሐመድ ያመጣውን ተዘርዝሮ ተፈራርሞ ነው የሚቀበለው። ዝም ብሎ አምጥቶ ማስገባት አይቻልም። ከዚህ ቀበሌ እየሰማችሁ ነው። ይሄን ያክል መሳሪያ አለ። ስማኝ፣ ይሄን ያክል መሳሪያ ጥቁር፣ ይሄን ያክል ነባሩ ፌሮ ይሁን ምናምን ይሁን ምናምን፣ ይሄን ያክል መሳሪያ እዚህ ቀበሌ ገብቷል። ከዚህ ውስጥ ይሄን ያክል ተመልሷል። እዚህም ተመዝግቦ ይገባል። ግልጽ ነው። ሌላውን እቃ በተመሳሳይ እየተመዘገበ ይገባል። እየተመዘገበ ርክክብ ይደረጋል። የማን እንደሆነ እየተለየ ይሄዳል። ባለሀብቶቻችን ቀፎ ቤት ነው የቆመው። ሁሉም እቃ ወጥቷል። ጸያፍ ጸያፍ ነገሮችንም አይተናል። ስለዚህ ይሄ እቃ መመለስ አለበት። ይሄ እቃ እስከ አርብ ድረስ እዚህ ገብቶ ማለቅ አለበት። ሐሙስ የተሰራው አርብ ይገባል ማለት ነው። ነገ የተሰራው እሮብ መግባት አለበት። ወመስ ይፈንገን። ስለዚህ ይሄ በዚህ ያልቃል ማለት ነው። አርብ፣ ቅዳሜ ተጨምሮበት እሁድ የሸኔ ጉዳይ ያበቃል። እዛ የተመደብክ አመራር እየሰማህ ነው? የወረዳ አመራር ሸዋሮቢት የተወሰነ ቀን አልጋ ላይ ተኝተናል። የተወሰነ ቀን እሱንም 1 ሰዓት ተኩል ምናምን፣ ከዛ ውጪ ውጊያ ስለምትከታተል መተኛት አትችልም። ለአንድ ሰዓት ተኩል ለ2 ሰዓት የተወሰነ ቀን ተኝተናል። ከዛ ውጪ እና አገምሳ ነው የቆየ ነው። ያው በሚገባችሁ ብዬ ነው፣ በቅርባችሁ። ስንተኛ የነበረው መሬት ላይ ነው። መሬት ላይ እየተኛ ስራ ትሰራለህ ማለት ነው። መሬት ላይ ተኝተህ ስራ ትሰራለህ። ወደዚህ ወደዛ የሚባል ነገር አይሰራም። ቤቴን ማድረው ምግብ ፍለጋ የሚባል ነገር አይሰራም። አርሶ አደሩ ያገኘውን በልተህ እዛ እውነት ትሰራለህ። አንድ ሰው ምደባ ተሰጥቶት እዚህ ሲልከሰከስ ከታየ ለመከላከያ ስጡት። ለመከላከያ ኖት እናንተ ማሰብ ለመከላከያ ነው መስጠት ያለባችሁ። ያስፈልገዋል ትንሽ። በዛ አግባብ የወረዳ አመራር ትደግፍ። እንትን የለኝም ምን የለኝም ፈረስ ነው። ሀገርን እስክንመልስ ድረስ ቀጥ ለጥ ብለህ የተሰጠህን ተልእኮ ቀን ከሌት ሰርተህ ታሳካለህ። ይዘኸኛል። አንዲት ቀበሌ አመራር ወለም ዘለም ምስል ከታየ እዛ የተመደብክ አመራር ተጠያቂ አንተ ነህ። ጋማውን ይዘህ ቀጥታ ትልከዋለህ፣ ወደ መከላከያ ገቢ ይደረጋል። ኮማንድ ፖስቱ ጋር ይገባል ማለት ነው። ይጠላው የነበረበት እስር ቤት ነው የሚሄደው፣ ካልተመታ ማለት ነው። ካልተመታ ይጠላው የነበረው ያው በሽረጥ በሐስደኞች ያጣሉን። እዚህ ማንንም አላስርም፣ ሸኔ እዚህ አላስርም፣ አመራሩንም እዚህ አላስርም። ይወጣል። ቤተሰቡን የማይበት ቦታ ላይ ነው የማስረው ከአሁን በኋላ። እየሰማህ ነው? አዎ፣ በደንብ ስማ። ቀጥ ለጥ ብለን ይሄንን ታሪክ መቀየር፣ ይሄን ያጠለሸነውን ስም መቀየር የኛ ይሆናል ማለት ነው። በዛ አግባብ ቀጥ ለጥ ብሎ ይሰራል። የሀገር ሽማግሌዎች ሌላ ሀገር የላችሁም። ያላችሁ እቺ ሀገር ነች፣ እቺ አካባቢ ነች። ያቺ ቀበሌ ቀበሌህ ናት ያንተ ሀገር። ቀጥ ለጥ ብላችሁ ስራ ትሰራላችሁ። ቀጥ ለጥ ብላችሁ እንደ ከዚህ በፊቱ ዱዓ አድርጋችሁ መሄድ አይቻልም። ዱዓ አድርገ አላህ ምናምን አይቻልም። ቀጥ ለጥ ብላችሁ ሙሉ ቀን ማን የቀረው ማን አባቱን እየዋሸ ያለው ለልጆቻችሁ ማስተላለፍ የሚገባችሁን ነገር ማስተላለፍ አለባችሁ። የምታስተላልፉት ደግሞ በዚህ ነው። ወለም ዘለም እያለ ያለው ማን ነው? ማን ነው የተደበቀው? ማን ነው እያስመሰለ ያለው? እናንተ ናችሁ መገምገም ያለባችሁ። ቢያንስ እናንተ ያለፋችሁበትን ህይወት ብቻ ሳይሆን የከፋ ህይወት እየመጣ ነው እዛ ሀገር ላይ። ቢያንስ ሰው ወደ ጅዳ ሲሄድ፣ እዚያ አካባቢ ጅዳ ነው ብዬ ነው። ጅዳ ሲሄድ ሀገር አለኝ ብሎ ነው የሚሰራው። አሁን ሀገር የለንም፣ ሀገር የለኝም ብለህ ነው ስራ መስራት ያለብህ። የሃይማኖት መሪዎች በተመሳሳይ ከሶላት ሰዓት ውጭ ያለውን ጊዜያችሁን እዚህ ስራ ላይ እንድታሳልፉ እፈልጋለሁ። በዚህን ጊዜ ይሄን ስም ተከናንበን የሚያሾፍ የሃይማኖት መሪ፣ የሚያሾፍ የሀገር ሽማግሌ ጁንታውና ሸኔው ከሰራው ምንም አይተናነስም። ይሄን ለህዝብ ነግረን የእምነት አባት እንደሌለን አሳውቀን የሀገር ሽማግሌ እንደሌለን አውቆ ተውባይ እንደሌለን አውቀን ሀገር ይፈርሳል ማለት ነው። ነገሩ ይህን ብቻ ብለን አንተውም፣ ስለማይመጥን አለ። ስለሆነ በእነዚህ ቀናት ውስጥ ቅድም የተባሉት ስራዎች ጎን ለጎን የሚሰራ ኮሚቴ ይዋቀራል። ሚሊሻችን እንደ አዲስ ይደራጃል። ሚሊሻ ሲባል የመንግስት ትጥቅ የያዘ ብቻ አይደለም። ጎዳ ያለች የግል ትጥቅ በሙሉ ትደራጃለች። ዲንድን ያለ ስወጋን የነበረ መሳሪያ በሙሉ ይደራጃል። አመለካከቱ ይፈተሻል። ሰይጣናዊ አስተሳሰብ ያለውን ሰው መሳሪያውን እየፈታን የከፋ ችግር ውስጥ ካለ ወደ መከላከያ፣ ትንሽ ማታረም ካለበት ፖሊስ ጣቢያ እናቆይና ሽማግሌዎች ምን ይላሉ ብለን እናያለን። ሁሉንም ስለማናጠፈው በዛ አግባብ በዚህ መልኩ ሀገራችን ውስጥ እንፈልጋለን። ማን ተደራጀ? ሚሊሻ። ሚሊሻውን ጎን ለጎን ማለቅ አለበት። ተተችቶ የሀገር ሽማግሌ መተቸት አለበት። ይሄ ሌባ ነው፣ ይሄ ሰራቂ ነው፣ ይሄ ወራዳ ሸኔ ነው፣ ይሄ ህዝቡን አሳልፎ የሸጠ ነው። የሀገር ሽማግሌዎች መተቸት አለበት። ሚሊሻ ሲደራጅ የሰማችሁ ነው። በድብቅ እነሰየው ማደራጀት አይቻልም። ይሰማል ሰየው? ለብቻ ማደራጀት አመራር የፈለገውን ማደራጀት አይችልም። ካሁን በኋላ አዳዲስ ሰዎችን እንደገና እንመለምላለን። ለሀገር የሚቆረቆሩ፣ ስለ ወገናቸው የሚጨነቁ፣ ስለ ሀገራቸው የሚያሳስባቸው፣ ነገ ልጆች የልጅ ልጆቻችን የሚኖሩባትን ሀገር የሚናፍቁ ሰዎችን ነው የምናደራጀው። ስለዚህ የግል መሳሪያ ነው አይሰራም። ሌባን ሌባ ትለውና ሌብነቱን ከመሳሪያው ጀምረህ ትፈታለታለህ። ስለዚህ በዛ አግባብ እስከ እሁድ ድረስ ሚሊሻን አደራጅተን እንጨርሳለን። እስከዛ ድረስ ሁሉንም ሚሊሻ እያሳተፍን ስራውን እንሰራለን። ጎን ለጎን እየተቸን ህዝብ ማለት ነው። የማታውቁትም ፊታችሁ እየቆሙ ሽማግሌዎች፣ እናቶች ወጥታችሁ መተቸት አለባችሁ። ወጣቶች ወጥቶ እንትን ማለት ነው። ቀጥለን ወጣቱን ማደራጀት አለብን። ወጣት መደራጀት አለበት። ስለ ሀገሩ ጉዳይ መምከር አለበት። ይመለከተዋል። በደንብ መደራጀት አለባቸው። ሴት እናቶቻችንን ሶስተኛ ማደራጀት ያስፈልጋል። ዋጋ ከፍለዋል። ዋጋ አስከፍለናቸዋል። ስለዚህ መልሰን ማደራጀት ያስፈልጋል። እዛ አግባብ አደረጃጀት ይሰራል። Daily እየተገመገመ መሄድ አለበት። እነ ከድሬ ቅድም ሲያነሳ እንደነበረው ስራ አስፈጻሚ በየቀኑ ይገመግማል። ኮማንድ ፖስቱ የተገመገመ ሪፖርት ይፈልጋል። የተገመገመ ሪፖርት በየቀኑ የተጻፈ በጽሁፍ፣ ይሄ text ምናምን ያቸው መስማት አልፈልግም። የተደራጀ ሪፖርት እፈልጋለሁ። እርምጃ ተወሰደ ማን በዚህ ምክንያት ተብሎ በዚህ ደረጃ ተዘርዝሮ መምጣት ይኖርበታል። በዛ አግባብ ከሄድን ታሪክን መቀየር ባንችልም ይሄ የተጻፈው ታሪክ ይቀጥላል። ግን ቢያንስ ደግሞ ፈጥኖ ቆም ብሎ የሰራውን ስህተት ማረም የሚችል ሽማግሌ ያላት ሀገር፣ እየሰማችሁ፣ ይሄን ታሪክ መቀየር አይቻልም። ታሪክ ታሪክ ነው። አንዴ ከተጻፈ ተጻፈ ነው። ይሄን ታሪክ መቀየር አንችልም። ይሄን ታሪክ ግን እላያችን ላይ እንዳይቆይ ፈጥኖ ራሱን አይቶ ማረም የሚችል የሀገር ሽማግሌ ያላት ሀገር፣ የሃይማኖት መሪ ያላት ሀገር፣ ስለ ነጋቸው የሚጓጉ ወጣቶች ያላት ሀገር፣ ስለ ልጆቻቸው ስለ ሀገራቸው የሚያስቡ እናቶች እህቶች ያሏት ሀገር፣ ስለ ህዝባቸው የሚጨነቁ አመራሮች ያሏት ሀገር መሆኗን የሚያስረግጥ ስራ መስራት እንችላለን። ይሄ ቢያንስ ስማችንን እንቀይራለን። ይሄን በመቀየር ሂደት ውስጥ የሀገር ሽማግሌ ያላት፣ የሃይማኖት መሪ ያላት፣ ለሀገራቸው ሊሰዉ የተዘጋጁ ወጣቶች ያሏት፣ ስለ ልጆቻቸው ስለ ሀገራቸው የሚያስቡ እናቶች እህቶች ያሏት፣ ስለ ህዝባቸው ሊዋደቁ የሚችሉ አመራሮች ያሏት ሀገር እንደሆነች ማረጋገጥ እንችላለን። ይሄን ካረጋገጥን እርግጠኛ ነኝ ሌባን ማጥፋት ከቻለን፣ ሸኔን ከዚህ ብሔረሰብ አስተዳደር ማስወገድ ማጥፋት ከቻለን፣ ይሄን አስተሳሰብ መድፈቅ ከቻለን ከአማራ ወንድሞቻችን ጋር ሰላም እንሆናለን። ከአፋር ወንድሞቻችን ጋር ሰላም እንሆናለን። አንድ እውነት ልንገራችሁ፣ እኔ ጂሌ ብቻ ነበር የቀረኝ። ያው አርጡማ በተወሰነ መልኩና ጂሌ ነበር የቀረኝ። እዛ ላይ 12 ቀን ከቆየሁ በኋላ ያው የውጊያ ብልሽት ገጥሞን ወደ ኋላ ሄድን። ከዛ በኋላ የተወሰነ የመረጃ ስራ ብቻ ነው መስራት የቻልኩት። ስለዚህ የነበረኝ አማራጭ ወደ አፋር መግባት ነው። በአፋር ገብቼ ባቲ መግባት ነው። እነዚህ ልጆች የተወሰኑትን ዳሊፋጌ፣ እነ መሐመድ ጌታቸውን ከሚሴ ከተማ የተወሰኑ ሰዎችን ደዌ ሀራዋን በዳሊፋጌ እንዲገቡ፣ በዳሊፋጌ ግን ሲገቡ ዝም ብዬ አይደለም የላኳቸው። ምርጥ አመራሮች አሉ። የአፋር ፕሬዝዳንት እኔ ከአዳማ ተንስቼ እሱ ጋር እስከምደርስ ድረስ ከሌሊቱ 6 ሰዓት ተኩል ድረስ ጠብቆኝ ነው ቢሮ ቁጭ ብሎ። የአፋር ፕሬዝዳንት ጋር ተወያይቼ ለአስተዳዳሪዎቹ ለዞን አስተዳዳሪዎች አቅጣጫ ሰጥቼ እነዚህን ልጆች ተንከባክቦ እነሱ በፊት እነሱ ወድቀው እነዚህ ልጆች ወደ ዞን የሚደርሱበትን ሁኔታ አመቻችቼ ነው ወደዛ ያስገባኋቸው። ትናንትና ግን ስንዋጋ ነበር። ይሰማል ይሰማል። ወደ ውስጥ እኒ ይሄ ሁሉ ክብር ያለው ህዝብ ነው። ጎረቤቶቻችን ናቸው ክብር ያላቸው። ሹፌሮች የተወሰኑ ሰዎች እኔ ጋር የገቡ ነበሩ ወደ ሰመራ። ያው በዛውም የሰውን ልክ እንድናቅ ብዬ ነው። እናንተም ይሄ የአመራርነት ካፓ የምን ካፓ ወለቅ እንድናደርግ ብዬ ነው ይሄን ማነሳው። ፕሬዝዳንቱ ያው ትንሽ ደክሞኛል፣ ሽማግሌ ነኝ። አንተ የፓርቲ ኃላፊው ኢሴን በል እንግዲህ ያው አልጋ ፈልጋ አስይዝ። 8 ሰዓት ተኩል ነው ከሌሊቱ። ከእኛ ጋር ዞሮ አልጋ አስይዟል ያሳደራቸው። የእናንተ ወረዳ አስተዳዳሪ አይታወቅም፣ አስቸጋሪ ነው። ከዚህ እንኳን ትንሽ በዛ ይታመም። የክልል የፓርቲ ጽሕፈት ቤት ኃላፊ ነው። ሹፌሮቻችንን የአልጋ ፈልጎ አስይዞ የሚያሳድረው። እንዲህ አይነት mentality አለ ጎረቤት ላይ። ይሄን እያጣን ያለን፣ ይሄን ህዝብ ነው እያጣን ያለን። ቅድም እንዳልኳችሁ ቁሞ ነው ያደሩት የሰሜን ሸዋ አስተዳደር አመራሮች ቁሞ የት ደረሳችሁ እያሉ እነዛ ልጆች ማለት ነው። እና አሚ በዛ ነው የወጡት። ከአሚ በላይ ያው ስሙ የሚጦዝ የለም አይደል? አሚ ሲከታተሉት ነው ያደሩት፣ የት ደረሰ እያሉ ማለት ነው። ከዚህ ህዝብ ጋር ነው እየተለያየን ያለ ነው፣ እየተለያየን ያለ ነው በሸኔ ነው፣ በሸኔ ነው። ስለዚህ ሸኔን ከዚህ ማውጣት ከቻለን ከወንድሞቻችን ጋር ሰላም ሆነን መኖር እንችላለን። የተለየ ጥያቄ ካለ ቅድም እንዳለው ጀነራል ኮሚሽነር መላኩ gaaffii yoo qabaattan gaaffii keenyas kan hiikkatu karaa kanaan።
እንግዲህ ውድ አድማጮቻችንና ተመልካቾቻችን እስካሁን ድረስ ያዳመጣችሁት የከሚሴ ዞን ዋና አስተዳዳሪ የነበረው አህመድ ዩሱፍን ነበር። እንግዲህ እንደተመለከታችሁት በወሎ የኦሮሞ ተወላጆችን በየደረጃው ያሉትን ከአስተዳደር እስከ ወጣቶች ድረስ ያሉትን ሰብስቦ ሲያስፈራራና እዛ ሲዝት ነበር። እንግዲህ እንደነገርኳችሁ አህመድ ሐሰን ዩሱፍ የቀድሞው የከሚሴ ዞን አስተዳዳሪ ነበር። አሁን በመከላከያ በሚመራው የደህንነት መዋቅር ውስጥ ገብቶ የወሎ ኦሮሞዎችን በመሰለል የአይኑ ብሌን ያላማረውን ሸኔ በማለት እያስገደለም እያስረሸነም እያሳሰረ መሆኑን የወሎ ምንጮች ይናገራሉ። በወሎ ሕዝብ ላይ እየተፈጸመ ያለው ድብቅ ዘግናኝ የሽብር ድርጊቶችን ጉዳዩን በቅርበት እየተከታተሉ ያሉ ወገኖችን ጋብዘን በዚህና በሌሎች ጉዳዮች ላይ በስፋት እናወያያለን። እንግዲህ የትም ይሁን የት የብልጽግና ባለስልጣናት ሸኔ በሚል የዳቦ ስም የኦሮሞን ሕዝብ አሳዶ መግደል፣ መረሸን፣ ማሰርና ማዋከብ መሆኑን እንግዲህ ከቀድሞ የከሚሴ ዞን አስተዳዳሪ ንግግር እንደተረዳችው ተስፋ እናደርጋለን። እንግዲህ ለዛሬ ያቀረብነው ሾልኮ የደረሰን የድምፅ ቅጂ ይህን መስል ነበር። በዚህ ጉዳይና በሌሎች ጉዳዮች ላይ እንግዲህ በቅርበት ጉዳዩን እየተከታተሉ ያሉትን ወገኖች ጋብዘን የምናቀርብ ይሆናል። ደጀኔ ጉተማ ነኝ ከቴክኒክ ባለሙያው አምሮላ ጣህረው ጋር ደህና ቆዩ እንላችኋለን።